ሰላም ቤተሰቦች፣ እንደምንሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም ቆንጆ በፍጥነት የሚደርስልን ለጾም አማራጭ የሚሆነን ምሳም ሆነ እራት የሚሆን ቆንጆ ጤናማ የሆነ በእንጀራም ሆነ በዳቦ የምንመገበው ከአታክልት ከሽሮ እንዲሁም ደግሞ ተልባን አድርጌ ያዘጋጀሁት ቆንጆ ምሳ ነው። ወይም ደግሞ ራትም ሊሆን ይችላል። በጣም ቆንጆ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ግብአቶቹን እንደዚህ አትክልቶቹን አዘጋጅቻለሁ። ሽሮ አለኝ፣ ተልባ፣ ነጭ ሽንኩርት፣ ቃሪያ፣ ካሮት፣ ቲማቲም፣ ጥቅል ጎመን፣ ቀይ ሽንኩርት እና ከፈለግን ደግሞ ቤት ውስጥ ያለንን ቅመማ ቅመም ጨምረን ማዘጋጀት እንችላለን። ዘይት አረጋለሁኝ። የምሰራበትን ድስት ካጋልኩ በኋላ ዘይት ጨምሬ ሽንኩርቴን ጠበስ ጠበስ አረገዋለሁኝ። ምንም ጊዜ አይፈጅብንም። መጀመሪያ ቀደም ብለን አትክልቶቹን ነው ጠበስ ጠበስ የምናደርገው፣ ብዙም አይደለም የምንጠብሰው። በቅድሚያ ሽንኩርቱን እንደዚህ በዘይት ጠበስ ጠበስ ካረኩ በኋላ ካሮቴንም አንድ ላይ ደግሞ ጨምር አርጌ ጠብሰዋለሁኝ። ፍጥን አርገን የምንሰራት ቶሎ ቶሎ ጭምር ጭምር አርገን አትክልቶቹን ጠበስ ጠበስ አርገን ከዛ ሽሯችንን ጨምረን የምንሰራው። ከዚህ ውስጥ የማንፈልገው ግብአት ካለ መተው፣ የሌለንን ደግሞ ትተን ያለንን እየተጠቀምን አትክልቶችን መስራት እንችላለን። በጾም ጊዜ በተለይ አማራጭ ይሆነናል። ጾምም ባይሆን ጤናማ ነገሮችን እንደዚህ ብንመገብ ጥሩ ነው። ነጭ ሽንኩርት ጨምሬያለሁኝ። እኔ ደቀቅ አርጌ ከትፌን የጨመርኩት። ከፈለጋችሁ የተፈጨ ነጭ ሽንኩርት እንደ ፍላጎታችን ቤት ውስጥ ባለን ነው። እኔ ከተፍ ከተፍን ያረኩት። ሽሮ ጨምሬያለሁኝ። ትንሽዬ ሚጥሚጣ ጨምሬያለሁ። ከፈለጋችሁ መተው። እርድ ደግሞ ለመልክ ብዬ ለ color እርድ ጨምሬያለሁ። ትንሽ ሚጥሚጣ ጨመርኩኝ። ሽሮ ደግሞ ምጥን ሽሮ ነው። ትንሽ ነጣ ይላል፣ ግን ምጥን ሽሮ ነው የጨመርኩት። እሱን ደግሞ ከሽንኩርቱ ጋርና ከካሮቱ ጋር አንድ ላይ ለትንሽ ሰዓት እንደዚህ በደረቁ ጥብስ አረገዋለሁኝ። የሞቀ ውሃ ካለ የሞቀ ውሃ እናዘጋጃለን። ቶሎ ያፋጥንልናል ሞቅ ውሃ ካለን። እንደዚህ ሽሮዋን አንድ ላይ ጥብስ አረጋታለሁኝ። ብዛቱ እንደምንፈልገው ማብዛት ማሳነስ እንችላለን። ጥቅል ጎመኑን ደግሞ ጨመርኩት። ጥቅል ጎመኑን ብዙም ባናበስለው ችግር የለውም፣ ግን አብሬ ለትንሽ ጊዜ እንደዚህ ሽታ አደርገዋለሁ። በራሱ ውሃ በራሱ እንፋሎት ሲጠበስ ይጣፍጣል ማለት ነው። ውሃ ባናት ከምንጨምር ትንሽ ቆይተን ሁኔታውን አይተን እንጨምራለን። ግን አሁን የራሱ ውሃ እስከሚተፋ ድረስ አታክልት እንደዚህ ሲጠበስ ቆንጆ ሆኖ ይጣፍጣል። ከዛ የቲማቲሙም ውሃ ራሱ ያግዘዋል። ቲማቲሙን በዚህ መልኩ ከትፌ አብሬ ደግሞ ከአትክልቱ ጋር እንደዚች ለብ ለብ አደርገዋለሁኝ። ቀላል ስራ ነው። በአጭር ደቂቃ የሚደርስልን ለራትም ይሆናል፣ ምሳም ይሆናል። ቆንጆ ፍጥን ብላ አትክልቷ ከሽሮ ጋር እንደዚህ ተጠብሳ ጤናማ የሆነ ተልባውንም ደግሞ ከላይ ነስነስ አድርገን እንትን እንላታለን። ከደን አረገዋለሁኝ። ከደን አርጌው በራሱ እንፋሎት እፍን ሲል ቆንጆ ሆኖ ታፍኖ ይጠበሳል ማለት ነው። ጥብስ ሲል ይጣፍጣል። እንደዚህ ራሱ ከላይ እንፋሎቱ አለ። የቲማቲሙ ደግሞ የቲማቲሙ የራሱ ውሃ እንደዚህ ቆንጆ ያደርገዋል። ጥፍጥ ያለች ምሳ፣ ጤናማ፣ በጾም ወቅት ቆንጆ ነው። እንደዚህ ጤናማ ነው። በቃ ዘይት ያልበዛበት፣ ቅባት ያልበዛበት አትክልታችንን እንደዚህ ያለንን ቤት ውስጥ ፎሶሊያ ካለ መጨመር ይቻላል። ያለንን ብሮኮሊ፣ አበባ ጎመን ካለን ያለንን አትክልት ክትፍ አድርገን ጭምር አድርገን እንደዚህ አብሮን ጥብስ ስናደርገው ቆንጆ ነው ማለት ነው። ውሃ ጨምሬያለሁኝ። ትንሽ ውሃ፣ ብዙ አላበዛም፣ ሽሮ ስላለው እና ደግሞ ተልባውን አሁን ስጨምር ተልባውን ስጨምረው እንዳይወፍርብኝ፣ አንድ ላይ እንዳይያዝ ውሃ የተወሰነ ጨምሬያለሁ ማለት ነው። ሌላው ትኩሱን ነው መብላት ያለብን። በተልባ የምናዘጋጀው ምግብ ውሎ ማደር የለበትም። ወዲያው ተሰርቶ ወዲያው ሲበላ ጣዕሙም ቆንጆ ነው፣ ይጣፍጣልም። የተልባ ወጥ አያድርም ይባላል። የድሮ እናቶች እንደዛ ይላሉ። ምክንያቱም ለምንድነው ቢባል ግን አላቅም። እንደዛ ሲሉ ሰማለሁኝ። እንደዚህ ትክትክ ብላለች። ውሃዋን ጨምሬያለሁኝ። መልኩም ቆንጆ ነው፣ ያምራል። ተልባዬን ጨምራለሁኝ። ተቆልቶ የተፈጨ ተልባ ተዘጋጅቶ የተቀመጠ። ለወጥ ብለን የምናዘጋጀው የተልባ አይነት ደግሞ ይለያል። ታውቃላችሁ አይደለ? ቅመማ ቅመም ተጨምሮበት ነው የሚፈጨው። ድንብላል ይጨመርበታል። ነጭ አዝሙድ፣ ተልባ በጣም ነው የሚጣፍጠው። ለወጥ የምናዘጋጀው ተልባና እንደዚሁ ለፍትፍት የምናዘጋጀው ትንሽ ልዩነት አለው። ይሄ ለወጥ ተብሎ የተዘጋጀ ተልባ ነው። ተቆልቶ ቅመም ተጨምሮበት ተፈጭቶ የተቀመጠ ነው። የምፈልገውን ያህል መጠን ጨምሬበታለሁ ተልባውን። ይኸው እንደምታዩት እንደዚህ ሆኗል። ቅድም ውሃ የጨመርኩበት ምክንያቱ ለዚህ ነው። ያው ውፍር ነው የሚለው ተልባ። እንደዚህ ትኩሷን ነው የሚበላው። እንዳልኳችሁ ጨው እንደ ፍላጎታችን፣ እንደ መጠናችን፣ እንደምንፈልገው። እኔ ብዙ ጨው ምግብ ላይ አልጨምርም፣ ብዙ ትንሽ ነው የምጨምረው። እንደዚች አድርገን ከፈለግን እንደ ፍትፍት አድርገን መብላት እንችላለን። ከፈለግን እንጀራ ላይ በዳቦ መመገብ እንችላለን። ቅመም ደግሞ ቤት ውስጥ ያለንን፣ እኔ ዛሬ ብዙ ቅመም መጨመር አልፈልግም። ለሰስ ያለ እንዲሆንልኝ ነው የፈለግኩት። ትንሽ ነጭ ቅመም ጣል አድርጌበታለሁ። ነጭ ቅመም ብቻ። ነጭ ቅመም ማለት ነጭ አዝሙድ ለብቻው የተፈጨ ማለት ነው። ብቻው ሌላ ቅመም የሌለው እሱን ነው ነጭ ቅመሙን የጨመርኩበት። ከላይ ቃሪያ ጣል ጣል አድርገን አውጥተን ትኩሷን እንዳልኳችሁ እንደዚህ ትኩሷን ምሳም ቢሆን ራትም ቢሆን እንዲህ ትኩሷን ስትበላ እንዴት እንደሚጣፍጥ ልነግራችሁ አልችልም። ቀላል ነው። በአጭር ደቂቃ ውስጥ የምንደርሰው ነው። ድንገት እንግዳ እንኳን ቢመጣብን እንደዚች በትኩሷ ተሰርታ የምትቀርብ ቆንጆ ትኩስ ወጥ እንደ ፍርፍርም ማድረግ እንችላለን እንደየፍላጎታችን።
ዋናው ጤናማ መሆኑ እንዳልኳችሁ የተልባ ወጥ አሁን ባያድር ጥሩ ነው። ትኩሷን እንደዚህ ትኩሷን ግልብጥ ተደርጋ ትበላለች ማለት ነው። ይኸው እንደው የምታዩት በዚህ መልኩ እንደዚህ ደርሶልኛል። የጾም ስለሆነ ዘይት ቅባት አላበዛሁም፣ ቅመም አላበዛሁም። ለሰስ ያለ ነው ለጾመኞች የሚሰራ ቆንጆ ምግብ በዚህ መልኩ እንደዚህ ሰርቻለሁኝ። እንዴት እንደሚጣፍጥ እንግዲህ ስሩና ሞክሩ ትላለሁ። ቪዲዮውን እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።